ምን አይነት ጊዜ ላይ ነው ይሄ ነገር የሚሆነው ሲባል ልክ እንደ ሲድራቅ ሚሳቅ አብደናጎን ላጋጠማቸው እሳት 7 እጥፍ እሳት ቢያድነንም ባያድነንም ለቆምከው ምስል ምን አንልም፣ አንሰግድም፣ ሊያድነን ይችላል ብለው ሲጣሉ የተፈጠረው ነገር ምንድነው? እነዚህ ሰዎች ተጣሉ፣ ግን እሳቱ ምን አላላቸው? አላቃጠላቸው። አላቃጠላቸውም ሲል አንቃጠልም ማለት አይደለም። አንቃጠልም ማለት ሳይሆን ሰው በነፍሱ የሞተ ሰው በአካል የሚገለውን ነገር አይፈራም። ለዚህ ነው ማቴዎስ 10 ላይ ስጋን መግደል የሚችሉትን አትፍሩ። ስጋን መግደል በሌላ ስፍራ መዝሙር ላይ ሲናገር የሚሞተውን ሰው ትፈራ ዘንድ አንተ ማን ነህ ይላል። ስጋን መግደል የሚችለውን አትፍሩ፣ ነገር ግን ስጋንም ነፍስንም ለዘላለም በእሳት የሚጥለውን ወይም መግደል የሚችለውን እግዚአብሔርን ፍሩ ይላል። ሰው በነፍሱ ከሞተ ነው ቀጥሎ ለዚህ የመስዋዕት ክብር የሚበቃው። በነፍሱ የሞተ ሰው ምን ይሆናል ሲባል በነፍሱ የሞተ ሰው ለመከር ስራ ራሱን የለየ ሰው የመጨረሻ ምን አይነት መልኩ ነው የሚደርሰው ሲባል በእሳት ላይ ስልጣን ያለው መልአክ ነው encounter የሚያደርገው። በመከራ ላይ ስልጣን ያለው፣ በሞት ላይ ስልጣን፣ በማግኘት በማጣት፣ በሚመጣው ባለው፣ ብሞት ለክርስቶስ ብኖር ለክርስቶስ፣ ብኖርም ብሞትም ለክርስቶስ፣ ብኖር ለፍሬ እንጂ ብኖር ለእናንተ ጥቅም እንጂ ብሞት ከጌታ ጋር ነው የሚሄደው። ሞት መሻገሬ ነው፣ ከእርሱ ጋር ለመተባበር በእሱ መንገድ ለመሄድ እድሌ ነው የሚል ሰው ይሄ ሰው በእሳት ላይ ስልጣን ያለው ማለት ነው። በእሳት ላይ ስልጣን ያለው መልአክ ማለት እሳቱ አለው፣ ግን በእሳቱ ላይ በመከራው ላይ ስልጣን ያለው ከእሳቱ በላይ የሆነው ማን ነው? ይሄ ሰው ነው። ይሄ አምስተኛው መልአክ የመስዋዕትነት ጊዜ ነው። ስለዚህ በእሳት ላይ ስልጣን ያለው ስለሆነ ምን አይነት የህይወት ስርዓት ይጀመራል? ፈጽሞ በስሏልና ስለታም ማጭድህን ምን በል ስደድና በምድር ያለውን የወይን ዛፍ ዘለላዎች ቁረጥ ብሎ በታላቅ ድምፅ ጮኸ ይላል። ራሳቸውን አሳልፈው ይሰጣሉ። የዛን ጊዜ በዙፋኑ ላይ በጸጥታ የተቀመጠውን እግዚአብሔርን እሱ ደግሞ በተራው እንዲሰራ ለሱ ቁርባንን ሲያመጡለት መስዋዕትን ሲያመጡለት በእነሱ መስዋዕት ላይ ደግሞ እግዚአብሔር ለመፍረድ ይነሳል። ስለዚህ እነዚህ ሰዎች እነዚህ አይነት አቅም ጋር ሲደርሱ ምን ይፈጠራል ሲባል ማጭዱ ወደ ምድር ይጣላል፣ ምድርም ካለው ከወይን ዛፍ ቆርጦ ወደ ታላቁ ወደ እግዚአብሔር ቁጣ መጥመቂያ ምን አለ? የእግዚአብሔር የቁጣ መጭመቂያ አለ። ያ አምስተኛው ማዕተብ ላይ ያለው የነቢያት የቅዱሳን ነፍስ የሚጮህበት ያልሞላው ጽዋ ነው። ቅዱሳን ለጊዜው ነጭ ልብስ የጽድቅ ልብስ ተሰጥቷቸው ለጊዜው ረፉ፣ እንደናንተ ደግሞ በምድር ላይ ሊገደሉ የሚገባቸው ወንድሞች አሉ። ስለሚጠብቁት ምስክርነት ስለ እግዚአብሔር ወንጌል የሚታረዱ የሚሰዉ ወንድሞች አሉ። የነዚህ ቁጥር እስኪፈጸም ድረስ ጠብቁ ተብሏል። አሁን ይሄ ትውልድ ሲነሳ፣ ይሄ መልአክ በእሳት ላይ ስልጣን ያለው ትውልድ ሲነሳ ወይ ይሄ ክፍል ይሄ በር ሲከፈት በየትኛውም ሰዓት ሊከፈት ይችላል በሩ። ዛሬ አንድ ሰው ጎዳና ላይ ወጥቶ በሩ ሊከፈት ይችላል። ግን እንደ season እንደ አካሉ የሚመጣው ከዝናቡ በኋላ ያለ ዝናቡ አይመጣም። ዝናቡ እየመጣ መከር እየተሰራ ነው መጨረሻ ላይ ይሄ በር የሚከፈተው። አዎ እስካሁንም መስዋዕት እየሆኑ ያሉ አሉ። ግን movement ኡ ከመከር ቀጥሎ ያለ season ነው። መከር ያስፈልጋል።
የዛን ጊዜ ምን ይሆናል ማለት ነው? እንደ ሐዋርያት እንደ ነቢያት እነዚህ ምን ያደርጋሉ? ራሳቸውን add ያደርጋሉ። ለምሳሌ የጳውሎስን ሕይወት እንይ። ጳውሎስ ስለ ክርስቶስ አንድ ስፍራ ተናገረ። ዕብራውያን መጽሐፍ 13 ላይ ዕብራውያን 13 ራሱን ከክርስቶስ ጋር ያስተያየበትን የመጨረሻውን መልእክቱ ያስቀምጣል። በዚህ ውስጥ የምናየው አንድ ነገር ነው። ስለ ክርስቶስ እንዲህ ይላል። በልዩ ልዩ ትምህርት በእንግዳ በልዩ ልዩ አይነት በሆነ በእንግዳ ትምህርት ምን አትበሉ፣ አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና። መሠዊያ አለን፣ ከእርሷ ሊበሉ ድንኳኒቱና የሚያገለግሉ መብት የላቸውም። ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባሉ አለ። ሊቀ ካህናት ስለ ኃጢአት የእንስሶችን ደም ምን ይላሉ? ያቀርባሉ። ስለ ብሉይ ኪዳን ነው የሚያወራው። ያቀርባሉ። ስጋቸው ግን ከሰፈር ውጪ ምን ይላል? ይጣላል። ደማቸውን ወደ መቅደስ፣ ስጋቸው ደግሞ ከግቢ ከአጥርና ከሰፈር ውጪ ምን ይላል? ይጣላል አለ። ይሄ የብሉይ ኪዳን አንድ ሊቀ ካህን ለኃጢአት መስዋዕት ካደረገ በኋላ ደሙን ወደ ቅድስት፣ ስጋውን ደግሞ ከሰፈር ውጪ ያቃጥለዋል፣ ይጥለዋል። ስለዚህ አለና ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጪ መከራን ምን አለ? ተቀበለ አለ። ኢየሱስ በደሙ ወደ ቅድስት ለመግባት ስጋው ከበር ውጪ ዋጋ ከፍሏል። እኛን ለመቀደስ እኛን በደሙ ለማንጻት እንደ ሕጉ ያልሆነ በገዛ ደሙ በገዛው ስጋው ስራችንን ሰርቷል። ቀጥሎ ያደረገው ከበር ውጪ ነው። ጌተሰማኔ ቀጥሎ ሲሰቀል ደግሞ ከበር ውጪ ከሰፈር ውጪ በቀራንዮ በጎልጎታ በአጽም ስፍራ በተራራ ላይ ወስደው ምን አሉት? ሰቀሉት። ከበር ውጪ ኢየሱስ ምን ብሏል? ዋጋ ከፍሏል። ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጪ መከራን ምን ብሏል? ተቀብሏል። እንደ ሊቀ ካህኑ የእንስሶችን በግ አይደለም፣ የራሱን ደም በራሱ ደም እኛን ለመቀደስ ከበር ውጪ ከከተማ ውጪ በቀራንዮ በጎልጎታ በአጽም በሞላበት ስፍራ ላይ ራሱን እዛ ስፍራ ላይ ሰውቷል። 13 ላይ እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈር ውጪ እንውጣ ይላል ጳውሎስ። የመጨረሻ ሩጫውን ሲጨርስ ጳውሎስ እየተናገረ ያለው ሐሳብ ምንድነው? ከበር ውጪ እንውጣ፣ ነቀፋውን እየተሸከምኩ ማለት ስለ ወንጌል የሚደርስብኝ ነገር ማለት ነው። ስለ ስሙ የሚደርስብኝ ነገር እየተቀበልኩኝ፣ ቀጥሎስ እንደሱ ከበር ውጪ እንውጣ። ኢየሱስ እኔን ተቃውሞኝ ከሆነ ይቃወሟቸዋል፣ እኔን ገለውኝ ከሆነ ይገሏቸዋል፣ እኔን አርገውኝ ከሆነ እናንተንም ያደርጓቸዋል ብሏል። ይህንኑ ጳውሎስ ስራውንና ሩጫውን ሲጨርስ ሲበስል ጳውሎስ ብዙ ጊዜ ሞት አጋጥሞታል። ሳይበስል ብዙ ጊዜ ሞት አጋጥሞታል። ጳውሎስ ስለ ሞት ፍርሃት ብዙ ጊዜ በመርከብ ውስጥ ለስንት ቀናቶች ውስጥ በሞት ፍርሃት ውስጥ ነበር ጳውሎስ። ብዙ ጊዜ ሞት አጋጥሞታል። ሞት የፈራበት ጊዜ አለ። ብዙ ዋጋ ከፍሏል። ጌታ ግን የነገርኩህ እስካደርግልህ ድረስ አንተም ሕዝቡም አትሞትም እያለ በስብርባሪ እያሻገረ ከተነደፈው ነገር እያዳነው ከብዙ ነገር እያስመለጠው ራእዩን አስፈጽሞታል። መጨረሻ ላይ ግን ጳውሎስ ወደዚህ መብሰል ወይም በእሳት ላይ ስልጣን ያለው መልአክ encounter ሲያደርግ ወይም ደግሞ ይሄ encounter ሲያደርግ ማለት ሌላ ትርጉም አይደለም ያለው፣ መገለጡ እዛ መገለጥ ጋር ሲደርስ ጳውሎስ ሞት ጥቅሜ ነው አለ። ብኖርም ለጌታ ነው፣ ብሞትም ለጌታ ነው። ይልቁኑ ደግሞ አለ ጌታ ያልፈጸመው ነገር እንኳን ቢኖር እኔ በስጋዬ ፈጽሜ ባልፍ አለ። ስለዚህ የእነሱን ታሪክ ስታነቡ የተሰዉበት ለወንጌል የሄዱበት መንገድ ሰፊ ነው። ጳውሎስ ይህንን ስለተረዳ ከበር ውጪ ነቀፌታውን እየተሸከምን ማለት ለወንጌል የሚከፈለውን ዋጋ እየከፈልን እንደሱ ከበር ውጪ ምን እንበል? መከራን እንውጣ፣ ከበር ውጪ እንውጣ። በዚህ የምትኖር ከተማ የለችንምና ነገር ግን ትመጣ ዘንድ ያላትን እንፈልጋለን። እንግዲህ ዘወትር ለእግዚአብሔር የምስጋና መስዋዕት ማለትም ለስሙ የሚመሰክር የከንፈሮችን ፍሬ በእርሱ እናቀርባለን ይልና ለኛ ምክርን ይሰጠናል። ኢየሱስ ከበር ውጭ ዋጋ እንደከፈለ እኛም በዚህ የምትሆን ምድርና መኖሪያ ስለሌለን ከበር ውጭ ምን እንበል ይላል። ነቀፋውን ስለ ክርስቶስ ምን እያለን እየተሸከምን የመስዋዕት ክብር እየተቀበልን ምን እንበል እንውጣ ይላል። ይህ የክብር ጉዳይ ነው። ለምሳሌ ሐዋርያ ምዕራፍ 5 ላይ ሐዋርያቶች ወንጌል ሲሰብኩ ድጋሚ እንዳትሰብኩ ብለው መሰወር ስለማይችሉ የሰሩትን ታምራት ድጋሚ በዚህ ስም ወንጌል እንዳትሰብኩ ብለው ሰብስበው ገርፈው ሸኟቸው ይላል። የዛን ጊዜ ከምኩራብ እንደወጡ ደስ ብሏቸው በደስታ ተመለሱ ይላል። ተገርፈው በደስታ ተመለሱ። ለምንድን ነው የተደሰቱት ሲል መጽሐፍ ስለ ክርስቶስ ነቀፋን መቀበል ስለታደሉ፣ ለክርስቶስ ነቀፌታን መሸከም ስለቻሉ፣ ለዚህ ክብር ስለበቁ ተደሰቱ። ተገርፈው ስለሄዱ ደስተኛ ሆኑ። ቀጥሎ ሲሞቱም ደስተኛ ነው የሆኑት። ጳውሎስ ሲናገር ይህንኑ ነው። ከበር ውጪ ምን እላለሁ ያለው አደርጋለሁ። ከበር ውጪ ስናደርግ ወይም መስዋዕት ስንሆን ወይም ኢትዮጵያ መስዋዕት ሲሆኑ ለእግዚአብሔር ምኑ ነው? ቅዱስ ቁርባኑ ነው። ጽዋ መሙላችንን ነው። የፍርድ ጽዋ መሙላታችን ነው። ይህ የፍርድ ጽዋ የምንሞላው ለምንድን ነው? ወይም ደግሞ ለምንድን ነው መስዋዕት የምንሆንበት ሌላኛው ምክንያት ሲባል እግዚአብሔር ስለ ቅዱሳን ደም፣ ስለ ጻድቃን፣ ስለተሰዉ ሰዎች በምድር ባሉት ላይ ምን እንዲል ነው? እንዲፈርድም ጭምር ነው። ፍርድ እንዲመጣ ዘመን እንዲቀየር ነው። ዘመን እንዲቀየር እግዚአብሔር የመከርን ስራ ይሄ መጨመቂያው ተረግጦ ለምሳሌ ራእይ ላይ ምን ይላል? የራእዩ መጽሐፍ የወይኑ ዘለላ ፈጽሞ ሲበስል ወደ መጭመቂያ ምን ይላል? ይጣል። ሲበስል ይጣልና ከዛ ምን ይላል? ይረገጣል። መስዋዕት ይሆናል ማለት ነው። መስዋዕት ከሆነና ከተረገጠ በኋላ ያ ጽዋ ይሞላና ምን ይላል? ይፈሳል። ከሰፈር ውጪ ይሞላል፣ ይትረፈረፋል። የዛን ጊዜ ምን ይቀየራል? Season ይቀየራል፣ ምዕራፍ ይቀየራል። የዛን ጊዜ ጽዋው ሲሞላ መጨረሻ ላይ ምንድነው የሚፈጸመው ሲባል የሚፈጸመው ሰባ ሱባኤ የተባለው ነው። ለምን የዳንኤል ትንቢት ይፈጸማል። ወይም ኢየሱስ ወንጌል ይሰበካል። ወንጌል ከተሰበከ በኋላ የመጨረሻው ዘመን ይመጣል አለ ማቴዎስ 4:11 ላይ መጨረሻው ይመጣል። መጨረሻው ሲመጣ ቀጥሎ የዳንኤል ርኩሰት ምን ይላል? ይፈጸማል። ራእይ ላይ ያለውን መልአክ ደግሞ ምን አለ? ራእይ ምዕራፍ 10 ላይ ያለው ለአባቶች እግዚአብሔር የነገራቸው የመሰከረላቸው ነገር ምን ይላል? ይፈጸማል። ለአባቶች የተነገረው ትንቢትና የዳንኤል ርኩሰት ማለት አባት ነው ዳንኤል። ያ ርኩሰት የሚፈጸምበት ጊዜ ነው። ወዲያውኑ መጨመቂያው ሲረገጥና ሲሞላ ሲፈስ ነገር ይቀየራል። ጽዋው ሲሞላ ፍርድ ይቀየራል። እግዚአብሔር ይነሳል። አሁን ደግሞ እሱ ይሰራል። አሁን ምድር ላይ በሚቀሩት ላይ ወደ ትንቢታችንና ወደ ራእያችን እንመለስ። ኢሳይያስ ምዕራፍ 18 ላይ እስከ መከር ከመከር በፊት አበባ በረገፈ ጊዜ ወይን ፍሬ ጮርቃ ሲይዝ የወይን ዘንግ በማጭድ ምን ይላል? ይቆረጣል አለና ጫፎቹም ይመለመላል ያስወግድልናል። በተራራ ላይ ላለ ነጣቂ ወፎች ለምድርም አውሬዎች በአንድነት ይቀራሉ፣ ነጣቂዎችም ወፎች ይበጁባቸዋል፣ የምድርም አውሬዎች ሁሉ ይከማቹባቸዋል ይላል። እነዚህ ነጣቂ ወፎች ምናምን የሚለው ዛሬ ላይ ዘሩ ይዘራል፣ ወፍም ምን ይላል ይላል ኢየሱስ ይለቅመዋል እንዳያስተውሉት ይላል። አጋንንቶች ማለት ነው። አጋንንቶች መጥተው ቃሉን ይወስዱባቸዋል ይላል። እነዚህ አጋንንቶችና የ agent of Satan and ራሱ ሐሰተኛው ክርስቶስ ከቤተ ክርስቲያን ንጥቀትና ከነዚህ መስዋዕትነት በኋላ በምድር ላይ ምን ይላሉ? ይቀራሉ። ይሄ ሌላ ትምህርት፣ ሌላ ሰፊ አጀንዳ ነው። ነገር ግን ሰባተኛው መለከት ከመነፋቱ በፊት የሚሰራው ስራ ምንድነው ሲባል ጫፉ ይመለመላል እንዲህ ይቀራል አለ እና በዚያ ዘመን አለ ቤቱ ዘመን ጮርቃው ይዞ ፍጹም ሰብል አፍርቶ ተቆርጦ ወደ መጭመቂያ ከተጣለ በኋላ ቀጥሎ መጭመቂያው ተረግጦ ሲያልቅ የሚሆነው ነገር ምንድነው ሲባል ልክ ሁሉም ቅዱሳን በደማቸው ወደዛ እንደገቡ ሁሉ እነዚህም ኃያላኖች በደማቸው ደማቸውን ምን እያሉ እያስነኩ እያስነኩ ነው የሚሄዱት። በደማቸው ነው የሚገቡት። በሌላ አማርኛ እንዴት መሰላችሁ? በፍርድ ጽዋ ላይ የነሱን ደም አስተዋጽኦ እያደረጉ እየቀላቀሉ የነሱ ደም ሲሞላ ወይም የነሱ የፍርድ ጽዋውን ሲሞሉት እግዚአብሔር በነሱ መስዋዕትነት ላይ ተነስቶ የፍርድ የበቀልን ስራ ይሰራል። እነዚህ ሰዎች ምን ይዘው ነው ወደሱ የሚገቡት ሲባል ከሰፈር ውጪ ዋጋ ቢከፍሉም ቢሞቱም ወደሱ ነውና የሚሄዱት። በዚያ ዘመን ለሰራዊት ጌታ ለእግዚአብሔር ይላል ምን ይሆናል? ከረጅምና ከለስላሳ ሕዝብ፣ ከመጀመሪያ አስደንጋጭ ከሆነ ወገን፣ ከሚሰፍርና ከሚረግጥ ወንዞችም ምድራቸውን ከሚከፍሏት ሕዝብ ዘንድ እጅ መንሻ የሰራዊት ጌታ የእግዚአብሔር ስም ወደሚገኝበት ስፍራ ወደ ጽዮን ተራራ ምን ይላል? ይቀርባል። እጅ መንሻ ይዘው ነው የሚገቡት። የነዚህ ሰዎች ደም ተጎድተው ታርደው እንትን ብለው ምናምን አይደለም። እንደዛ አይነት sense የላቸውም። በእሳት ላይ ስልጣን አላቸው። በገዛ ደሙ ኢየሱስ እንደገባ፣ ጳውሎስም በገዛ ደሙ እንደገባ፣ ሐዋርያትም በገዛ ደሙ እንደ ኃያላን የኃያላንን ሞት ሞተው የገዛ ደማቸው እንደ እጅ መንሻ አድርገው ወደ ንጉሳቸው የሚገቡ ናቸው። ወደ ንጉሳቸው ሲገቡ እጅ መንሻ ይዘው ነው የሚሆን። እጅ መንሻ ይቀርባል የሚል ትንቢት ለመፈጸም ነው ይህ ትውልድ የሚሄደው። ቅድም እንዳየነው በሶፎንያስ መጽሐፍ ላይ ከኢትዮጵያ ሴቶች በኢትዮጵያ ወንዞች ማዶ ላለች ለተበተኑ ሴቶች ልጆቼ አለ አይደለም ምን ያደርጋሉ አለ። የዛን ጊዜ እንዲህ ይሆናል። ይህንን ኃያላን አስነሱ፣ ለሰልፍም ሁሉ ተዘጋጁ ይላል ኢዩኤል ምዕራፍ 3 ላይ ቁጥር 9። ለሰልፍም ሁሉ ቅረቡ፣ ይውጡ፣ ማረሻችሁ ሰይፍ፣ ማጭዳችሁ ጦር ለማድረግ ቀጥቅጡ። ደካማው እኔ ምን እንደኝ ይበል፣ ብርቱ ነኝ ይበል፣ ራሱን ያዘጋጅ፣ በአስተሳሰብም በሁሉ ነገር ብርቱ ነኝ ይበል። እናንተ በዙሪያ ያላችሁ አሕዛብ ሁሉ ቸኩሉ፣ ኑ ተሰብሰቡ፣ አቤት የኃያላኖችም ወደዚህ አውርድ ይልና አሕዛብ ይነሱ፣ ወደ ኢዮሳፍጥ ሸለቆ ምን ይበሉ ይውጡ፣ በዙሪያ ባሉ አሕዛብ ሁሉ ላይ እፈርድ ዘንድ በዚያ እቀመጣለሁና። እግዚአብሔር ምን ይላል? ለመፍረድ ይቀመጣል፣ ያያል። ቀጥሎስ እቀመጣለሁና ቁጥር 13 መከሩ ደርሷልና ማጭድህን ምን በል ስድድ፣ መጥመቂያውም ሞልቷልና ኑ እርገጡ። ከክፋታቸውም በዝቷልና መጥመቂያው ሁሉ ፈርሷል። የእግዚአብሔር ቀን በፍርድ ሸለቆ ቀርቧልና የብዙ ብዙ ሕዝብ ውካታ በፍርድ ሸለቆ አለ። ፀሐይና ጨረቃ ጨልመዋል፣ ከዋክብትም ብርሃናቸውን ምን ብለዋል? ሰውረዋል። በሌላ ዘመን ይቀየራል፣ season ኑ ይቀየራል። ኢዩኤል ምዕራፍ 2 ላይ እንዳለው፣ ሐዋርያ ምዕራፍ 2ም ላይ እንዳለው ከመሆኑ በፊት ስሙን የሚጠራ ምን ይላል ብሏል? ይድናል። ይሄ የወንጌል ስራ ነው። ከዛ በኋላ ይናወጣሉ፣ እግዚአብሔር ግን ለሕዝቡ መሸሸጊያ ለእስራኤል ልጆች መጠጊያ ይሆናል አለ። እኔም በተቀደሰ ተራራዬ በጽዮን የምቀመጥ አምላካችሁ እግዚአብሔር እንደሆንሁ ታውቃላችሁ። የዚያን ጊዜ ኢየሩሳሌም የተቀደሰች ትሆናለች፣ እንግዲህ እንግዶችም ከእንግዲህ ወዲህ አያልፉባትም። በዚያ ቀን እንዲህ ይሆናል፣ ተራሮች እንደዚህ እንደዚህ ይሆናሉ ይልና በአገራቸው ንጹሕ ደም ይልና እንዲህ ይላል፣ ንጹሕ አደርጋለሁ ደማቸውን በጽዮን ያድራል ይልና የኢትዮጵያ ልጆች ደግሞ ሶፎንያስ ምዕራፍ የቅድሙን ቃል ደግሜ ከዚህ ጋር እያይዤ ላነብላችሁ። ሶፎንያስ ላይ ንጹሕ ልሳን እሰጣቸው ከኢትዮጵያ ወንዞች ማዶ የሚማልዱልኝ የተበተኑት ሴቶች ልጆቼ ቁርባኔን ምን ይሉልኛል? ቁርባኔን፣ መዓዛዬን፣ ስጦታዬን፣ እጅ መንሻዬን ማለት ነው። እጅ መንሻውን ቁርባኔን ይለዋል። ቁርባኔ ያመጡልኛል። በዚያ ጊዜ እየታበዩ የሚፎክሩትን ከመካከልሽ አወጣለሁ ይልና ቅዱስ ተራራይ ዳግመኛ እንዲህ አትሆኝም ይላል። የዋህና ትሑት ሕዝብ ምን ይላል? ይቀራል ይላል። አሁን አምላክሽ እግዚአብሔር ታዳጊሽ ኃያል ነው። በደስታ በአንቺ ደስ ይለዋል፣ በፍቅሩም ያርፋል፣ በእልልታም በአንቺ ደስ ይለዋል ይባላል። ከጉባኤው ርቀው የሚያዝኑትን ከአንቺም የሆኑት እሰበስባለሁ። ስድብ እንደ ሸክም ከብዶባቸው ነበር። በዚያ ዘመን እነሆ ባስጨነቁሽ ሁሉ ላይ አደርግባቸዋለሁ። Focus ኡ ምንድን ነው? ከኢትዮጵያ ጋር ያለው አጀንዳ ወንጌል መስበክ፣ የእጅ መንሻ መቀበል ነው። እግዚአብሔር ይሄንኑ ስራ ይሰራሉ። ቀጥሎ ሲባል ቀጥሎ የሰባው ሱባኤ ሚስጥር ነው የሚፈጸመው። ይሄ የሰባው ሱባኤ ሚስጥር ዳንኤል ላይ ያለውና ሐዋርያ መጽሐፍ ማቴዎስ 24 ቁጥር 11 ላይ ያለው ኢየሱስ የተናገረው ነው። ኢየሱስ ምንድን ነው ያለው? ማቴዎስ 24 ላይ መጨረሻ ላይ የሚሆነው ምንድን ነው? መጨረሻ ላይ የሚሆነው የቅዱሳን መስዋዕት መሆን ብቻ አይደለም። እስከ መጨረሻ የሚጸና እርሱ ይድናል አለና ጌታ ለአሕዛብ ሁሉ የምስክር እንዲሆን የመንግስቱ ወንጌል በዓለም ሁሉ ምን ይላል? ይሰበካል። በዛን ጊዜ መጨረሻው ይመጣል። ከዛስ ቁጥር 15 ላይ ቀጥሎ የሚሆነው ከወንጌል በኋላ ምንድን ነው? እንግዲህ በነቢዩ በዳንኤል የተባለው የጥፋት ርኩሰት በተቀደሰውም ስፍራ ቆሞ ስታዩ አንባቢው ያስተውል። በዛን ጊዜ እነዚህ ተራሮች ይሸሻሉ፣ እንደዚህ ይሆናል፣ እንደዚህ ይሆናል፣ እንደዚህ ይሆናል ብሎ ወደ ስድስተኛው ምዕራፍ ወደ ሰባተኛው ማህተብና ወደ ስድስተኛው ማህተብ ይገባል። ከማህተቦቹ በፊት ግን ምን ይሆናል? የአምስተኛው ማህተብ ሲዘጋ ጽዋው ሲሞላ የዛን ጊዜ ፍርድ ይቀየራል። የዳንኤል ርኩሰት በነቢዩ ዳንኤል የተባለው ምንድን ነው? በነቢዩ ዳንኤል የተባለው በነቢዩ ዳንኤል የተባለው ሰባው ሱባኤ ሲፈጸም የሚሆነው ነገር ነው። የእግዚአብሔር ሐሳብ የእግዚአብሔር ቃል ነው። እግዚአብሔር ሐሳቡንና እቅዱን ያስታጠቀው በምን ውስጥ ነው ብለናል? በቃል ውስጥ ነው። ስለዚህ በዳንኤል የተቀመጠው እንዲህ የሚል ነው። ዳንኤል ምዕራፍ 9ና 10 ስታነቡ ስለ መሲሁ መምጣትና ፍጻሜ ሲያወራ እንዲህ ይላል፣ ማስተዋልን እሰጥ ዘንድ አሁን መጥቻለሁ አለ። ዳንኤል ይህ የ70 ዓመት በኤርሚያስ መጽሐፍ ላይ የተጻፈውን አንብቦ የ70 ዓመት ጉብኝት መስሎት የኢየሩሳሌም ቅጥር እንዲታደስና መንግስት እንዲመለስ እስከ መቼ አትምርም ብሎ ዳንኤል በጾምና በጸሎት በእግዚአብሔር ፊት ቆይቷል። የዛን ጊዜ እግዚአብሔር በቅንነት ያደረገውን ነገር ተመልክቶ ለዳንኤል ምን አለው? ጥበብና ማስተዋል ይሰጠው ዘንድ ገብርኤልን ላከለት። ገብርኤልን ሲልክለት ምንን ሊያሳየው ነው? ሚስጥሩን ሊገልጥለት። የዛን ጊዜ አንተም እጅግ የተወደድክ ነህና አለና በልመና መጀመሪያ ላይ ትእዛዝ ወጥቶልሃል፣ እኔም እነግርህ ዘንድ መጥቻለሁ። አሁንም ነገሩን መርምር፣ ራእዩንም አስተውል። ቁጥር 4 እንዲህ ነው ራእይ። ስለዚህ መርምር፣ ራእዩንም አስተውል፣ አመፃ ይጨርስ አለው ገብርኤል ለዳንኤል ምን ይበል? አመፃ ይጨርስ፣ ኃጢአትም ይፈጸም፣ በደልም ያስተሰር። ኃጢአት ምን ይበል? አመፃ ይጨርስ፣ ኃጢአትም ይፈጸም፣ በደልም ያስተሰርይ፣ የዘላለምን ጽድቅ ያግባ፣ ራእይና ትንቢትን ያትም፣ ቅዱሰ ቅዱሳንም ይቀባ ዘንድ በሕዝብና በቅድስት ከተማ ላይ 70 ሱባኤ ምን ብሏል? ተቀጥሯል። ስንት ሱባኤ ነው? 70። እስከ ምን ለማድረግ? እነዚህን ሁሉ እንዲጨርስ። ምን እንዲጨርስ? አመፃ እንዲጨርስ፣ ኃጢአት እንዲፈጽም፣ በደል እንዲያስተሰርይ፣ የዘላለም ጽድቅ እንዲያገባ፣ ራእይና ትንቢት እንዲያትም፣ ቅድስተ ቅዱሳን እንዲቀባ በሕዝቡና በቅዱስ ከተማው ስንት ሱባኤ ታውጇል? 70 ሱባኤ ታውጇል። ፍጻሜ የሚሆነው ይህ 70 ሱባኤ ሲፈጸም ነው። 70 ሱባኤ ካልተፈጸመ ምን አይነት መንግስት አይፈጸምም። ስለዚህ አለና ቁጥር 5 ስለዚህ እወቅ አስተውልም፣ ኢየሩሳሌም መጠገን መስራት ትእዛዝ ከሚወጣበት ጀምሮ እስከ አለቃው እስከ መሲሁ ድረስ 7 ሱባኤና 62 ሱባኤ ይሆናሉ። እስከ መሲሁ ድረስ ያለው ትውልድ መቅደሱ ተሰርቶ እስከ ክርስቶስ ዳግም ምጽአት ድረስ ያለው ስንት ነው? 62 እና ስንት? 7። 62 እና 7 ስንት ነው? 69 ነው። 62 እና ስንት? 7። 67፣ 68፣ 69፣ 69 ይሆናል። ከዛስ እስከ አለቃው መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል። እርሷም በጭንቅ ዘመን ከጎዳናና ከቅጥር ጋር ምን ትላለች? ትሰራለች አለ። ከዛስ ከ62 ጊዜ 7ም በኋላ መሲሁ ምን ይላል? ይገደላል። መች ነው መሲሁ የሚገደለው? በ69ኛው ሱባኤ፣ በ62 እና በ7 ሱባኤ ምን ይላል? ማን ይገደላል? መሲህ ይገደላል። አጠቃላይ በ69ኛው ሱባኤ ለሰባት ስንት የቀረው? አንዱ ሱባኤ የቀረው ላይ መሲሁ መገደል አለበት። መሲሁ ደግሞ የሚገደልበት ምክንያት ምን ለማምጣት ነው? አመፃ ለመጨረስ፣ ኃጢአት ለመፈጸም፣ በደል ለማስተስረይ፣ የዘላለም ጽድቅ ለማግባት፣ ራእይን ትንቢት ለማተም፣ ቅድስተ ቅዱሳን ለመቀባት። ለዚህ ምክንያት በ69ኛው መሲሁ መጣ። መሲሁ ምን አለ? ተገደለ። መሲሁ ይገደላል አለና ቀጥሎ በጭንቅ ይሰራልና በኋላ መሲሁ ይገደላል። ከእርሱም ዘንድ ምንም የለም ማለት መሲሁ ጋር የሚገደልበት ምክንያት የለም። ኃጢአት የሌለውን ኃጢአት የማያውቀውን ስለኛ ምን አደረገ ይላል? ኃጢአት አደረገ ይላል። ስለዚህ በእርሱ ዘንድ ምንም የለም። የሚመጣውም አለቃ ሕዝብ ከተማይቱና መቅደሱን ያጠፋል። ፍጻሜውም በጎርፍ ይሆናል። እስከ መጨረሻ ድረስ ጦርና ጦርነት ይሆናል። ጥፋትም ተቀጥሯል። ኢየሱስ ያለው ማለት ነው። እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ምን ይላል? ያደርጋል። ማን ነው ሲባል ይሄ ከ69ኛው ሱባኤ ከተፈጸመ በኋላ የሚመጣውም አለቃ ይባላል። ሌላ ስርዓት ይመጣል። የሚመጣው አለቃ ምን ያደርጋል? ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። 69ኛው ቀጥሎ አንድ ሱባኤ አለ፣ 70 ለመሆን ፍርድ ለማድረግ። ያ አንዱ ሱባኤ ሌላ አለቃ ይመጣና ከህዝቡ ጋር ምን ያደርጋል? ቃል ኪዳን ያደርጋል። ለዚህ ነው ከዚህ በፊት በሕይወት መጽሐፍ ያልተጻፉ ወይም ደግሞ ለአውሬውና ለምልክቱ የሰገዱ ለዘላለም ጢሱ በማይጠፋ እሳት ውስጥ ምን ይላሉ? ይጣላሉ። ኬት አግኝቷቸው ሲባል በሕይወታቸው እሱ በአንዱ ሱባኤ ውስጥ መጥቶ ቃል ኪዳን ያደርጋል። ቃል ኪዳኑን እሺ ያሉ ሰዎች ለዘላለም በእሳት ፍርድ ይጣላሉ። ቃል ኪዳኑን ደግሞ ያልተቀበሉ ሰዎች በእምነታቸው ምክንያት መስዋዕት ሊሆኑ ይችላሉ። በእምነታቸው የሚጸኑ ሁሉ ምን ይላሉ? ይድናሉ። አንድ ሱባኤ ያደርጋል። በሱባኤም እኩሌታ መስዋዕቱንና ቁርባኑን ያስቀራል። በርኩሰቱ ጫፍ ላይ አጥፊው ይመጣል። እስከ ተቆረጠውም ፍጻሜ ድረስ መቅሰፍት በአጥፊው ላይ ምን ይላል? ይፈሳል። መቅሰፍትን ምን ይላል እግዚአብሔር? በፍጻሜ ላይ በሱ በአለቃው ላይ በሐሰተኛ ክርስቶስ ላይ ምን ይላል? መቅሰፍት ያደርጋል። በምድር ላይ 69ኛው ሱባኤ መሲህ የሚገደል። ይህንን ስራ እንዲፈጸምና ይሄ የቁጣ ጽዋ እንዲሞላ ነው እንግዲህ ኢትዮጵያውያን ትልቁን ሚና የሚጫወቱት። እግዚአብሔር ወደ ፍርድ ዙፋን ወይ ወደ በቀል እንዲመጣ የሚያደርጉት ደማቸውን በመሰዊያ ላይ ወይም ደግሞ በጽዋው ላይ ሲጨምሩ፣ እጅ መንሻ አድርገው ሲገቡ እግዚአብሔር ምን ይላል? ለፍርድ ይነሳል። ለፍርድ ሲነሳ በአንዱ ሱባኤ ውስጥ የተለቀቀው አለቃ ወይም ሐሰተኛ ክርስቶስ ምን ይላል? ይፈረድበታል። እግዚአብሔር ያፈሰዋል። ምን ይለዋል? መቅሰፍትን ያመጣበታል። ማን ላይ ሲባል ይሄ በአንድ ሱባኤ የሚገዛው ሐሰተኛ ክርስቶስ የዳንኤል ርኩሰት የተባለው በምድሪቱ ላይ በሚቀሩትም ጭምር ላይ። አሁን ይሄ አንድ ሱባኤ ስንት ዓመት ነው የሚይዘው? አንድ ዓመት ነው። አንድ ሱባኤ ማለት 7 ዓመት ነው ውስጡ ያለው። አንድ ሱባኤ 7 ዓመት አለው። 69 ሱባኤ ማለት 69 ጊዜ 7 ማለት ነው። አሁን አንድ ሱባኤ ክርስቶስ ከሞተ እንኳን 69 አይደለም 2000 ስንት ዓመት ሆኖታል? 2000 ስንት? 2013፣ በውጮች ደግሞ 2021። ይሄ ሁሉ ዓመት የሄደበት ምክንያት ጽድቅ እንዲገባ፣ ኃጢአት እንዲፈጸም፣ ቅድስተ ቅዱሳን እንዲገባ፣ በደልን እስኪያስቀር ድረስ ነው። ቤተ ክርስቲያን እስክትነጠቅ ነው። ቤተ ክርስቲያን እስክትነጠቅ፣ ይሄ ትውልድ እስኪነሳ፣ መከር ስራ እስኪሰራ ድረስ እግዚአብሔር ለምድሪቱ ዓመተ ምሕረትን ነው ያወጀው። ወይም ደግሞ ይሄ ሳይሆን መልኩ ሳይቀየር ሌላ ስርዓት አይሆንም። ቤተ ክርስቲያን ሳትነጠቅ ሱባኤ አይቀየርም። አንድ 69ኛው ሱባኤ ሲዘጋ፣ ቤተ ክርስቲያን ስትነጠቅ፣ የኢትዮጵያውያን የመጨረሻ የመከር ስራ ሲሰራ ቀጥሎ በአንዱ ሱባኤ ወይም ሰባተኛው መልአክ ይነፋል። ሰባተኛው መለከት ሲነፋ ምን ይሆናል? በምድሪቱ ላይ ጥፋት ይሆናል። ሰባተኛው ማህተብ ይፈታል። በመልክ ከስድስተኛው ሰባተኛው ማህተብ ስለሚቀድም ሰባተኛው ማህተብ ይፈታል። ሰባተኛው ማህተብ ላይ ፍርድ ነው የሚሆነው። ስድስተኛው ማህተብ ላይ ደግሞ በምድር የሚታየው ነገር ሁሉ ወደ እሳት ባህር ይጣላል። አሁን ግን አምስተኛው ማህተብ የቅዱሳን የተጠበቁበት፣ በምድርም ያሉ እየተጠበቁ ያሉ ወቅት ነው ያለ ነው ማለት ነው፣ ምድሪቱ ኢትዮጵያ ያለችው። ስለዚህ ኢየሱስ የተናገረው ይሄንን መጨረሻ ወንጌል ይሰበካል። ወንጌል ከተሰበከ በኋላ የዳንኤል ርኩሰት ምን ይላል? ይፈጸማል። ይሄ ነገር እንዲሆን ደግሞ የኢትዮጵያ ራእይ ምን የሚል ነው? በመጨረሻ ይህንን አንብቤ እዘጋለሁ። ኢሳይያስ 18 ላይ ያለው ሐሳብ ምንድን ነው? በመከር ስራ ላይ እግዚአብሔር በጸጥታ እንደሚቀመጥና እንደሚያርፍ ከተናገረ በኋላ ቀጥሎ ደግሞ የመከር መጨረሻ ላይ ደግሞ መስዋዕት ስለሚሆኑበት ቁጥር 5 ላይ እርሱ ከመከር በፊት አበባ በረገፈ ጊዜ የወይንም ፍሬ ጮርቃ ሲይዝ የወይኑም ዘንግ በማጭድ ምን ይላል? ይቆረጣል፣ ጫፎቹም ይመለመላል፣ ያስወግድማል። በተራራ ላይ ላሉ ነጣቂ ወፎች ለምድርም አውሬዎች በአንድነት ይቀራሉ፣ ነጣቂዎች ወፎችም ይበጁባቸዋል፣ የምድር አውሬዎች ሁሉ ይከርሙባቸዋል ይልና ቁጥር 7 ላይ በዚያ ዘመን ለሰራዊት ጌታ ለእግዚአብሔር ከረጅምና ከለስላሳ ሕዝብ፣ ከመጀመሪያው አስደንጋጭ ከሆነ ሕዝብ ወገን፣ ከሚሰፍርና ከሚረግጥ ወንዞች ምድራቸውን ከሚከፍሏት ሕዝብ ዘንድ እጅ መንሻ የሰራዊት ጌታ እግዚአብሔር ስም ወደሚገኝበት ወደ ጽዮን ተራራ ይቀርባል። ይሄንን ነው እጅ መንሻ ይዘው ይገባሉ። ይሄንን ስራ እንዲሰሩ ተጠርተዋል።
ሞኝቼ አይደለም የማመልክ ኢየሱስ ኢየሱስ ሁሌም ምልህ፣ ኧረ እኔስ ገብቶኛል አንዴ ፍቅር።